እንደ ሀገር በተለያየ የትምህርት መስክ ከኮሌጆችና ከዩኒቨርሲቲዎች እየሰለጠኑ የሚወጡ ስራ ፈላጊ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። እነዚህን ወጣቶች ሙሉ በሙሉ በመንግስት ስራ ለማሰማራት የማይቻል ከመሆኑም ባሻገር ስራ ፈጣሪ ዜጎችን ማፍራት ፋይዳው የጎላ በመሆኑ ወጣቱ ከስራ ፈላጊነት ወደ ስራ ፈጣሪነት ትኩረቱን ሊቀይር ይገባል። በሲዳማ ክልልም በርካታ ወጣቶች ከዩኒቨርሲቲ ተመርቀው ወጥተው የመንግስትን እጅ ከመጠበቅ ይልቅ ስራ ፈጣሪ በመሆን በአገልግሎትና በከተማ ግብርና ተሰማርተው ውጤታማ የሆኑበትን ተሞክሮ እንዲህ አጋርተውናል።
አራት ወንድና አንድ ሴት የማህበሩ አባል ሲኖር አራቱ የዲግሪ ምሩቃን ከመንግስት ዩኒቨርሲቲ ምሩቃን ነን። አንዱ 10+1 ተመራቂ ነው። አሁን ላይ ተደራጅተን በዶሮ እርባታ ላይ እንገኛለን። ተቀጣሪ ሆነን ከምንሰራው የተሻለ ህይወት እየኖርን ነው። መንግስት ስራ አሁን ላይ እንደሚታወቀው ዝግ ነው። እኛ ያን ያህል ጊዜ ብንቀመጥ አሁን ላይ ምንም የስራውም ወኔም አይኖርም፣ ካፒታልም አይኖርም እና አሁን ጥሩ ነገር አለ። ጥሩ ነገር እየሰራን ነው። ጥሩ ገቢ እያገኘን ነው።
የስራ እድል ተፈጥሮልናል ማለት ነው። ብዙ customer እያፈራን ያለ ነው። ብዙ ተጠቃሚ እየሆንን ያለ ነው። ቤተሰብ ነገ ለሀገር እስከምንጠቅም ድረስ ማለት ነው።
እዚህ ጋር ትምህርት ጨርሰን ስራ አጥ ነን። ስራ አጥ ሆነን ይህንን ጥያቄ አቅርበን ቦታ ሰጡን፣ ማምረቻ ቦታ ሰጡን። ጀምረናል። ጀምረን ራሳችንም ችለናል እና ብዙ ጥቅሜታ አለው። ህዝቡም ተጠቅመዋል፣ እኛም ተጠቅመናል።
የሲዳማ ክልል በርካታ ትሩፋቶች ያሉት ክልል ከመሆኑ ጋር ተያይዞ ወጣቶች የስራ ጠባቂነት አመለካከትን ቀርፈው ስራ ፈጣሪ ለመሆን ዝግጁ የሆኑ ወጣቶችን በኢንዱስትሪ፣ በከተማ ግብርናና በአገልግሎት ዘርፍ በማደራጀት ወደ ስራ የማሰማራቱን ተግባር በትኩረት እየሰሩ እንዳሉ የገለጹት የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊና የከተማ ውስጥ ስራ ዕድል ፈጠራና የምግብ ዋስትና ዘርፍ ኃላፊ አቶ ታሪኩ ዳንቃ ናቸው።
ወጣቶችን ወደ ስራ የምናስገባው አንደኛ በከተማ ግብርና ነው፣ ሁለተኛ በኢንዱስትሪ ነው፣ ሶስተኛ ደግሞ በአገልግሎት ነው። እነዚህ ሶስቱም በተለይ በከተማ ዘርፍ ላይ ማአት ወጣቶችን cover ማድረግ የሚችል ዘርፍ ናቸው፣ አዋጭም ናቸው። በጣም ወጣቶችንም ተጠቃሚ የሚያደርጋቸው ዘርፎች ስለሆኑ entrepreneurship ስልጠና እየሰጠን፣ soft skill ስልጠና እየተሰጠ ወጣቱ ወደ ከተማ ግብርና እንዲገባ እያደረግን ነው ያለነውና።
የክልሉ ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ በክልሉ ወጣቶች ተደራጅተው ውጤታማ ሊሆኑባቸው የሚችሉባቸውን የስራ ዘርፎች በመለየት ከባለድርሻ አካላት ጋር በመቀናጀት በትኩረት እየሰሩ መሆናቸውንም ተናግረዋል።
የስራ እድል ማለት ደግሞ መቀጠር ብቻ አይደለም። ብዙ ሀሳቦችን ደግሞ አዳዲስ ሀሳቦችን በማመንጨት እንደ ሀገርም ተሞክሮ የሚሆኑ ነገሮችንም ጭምር መስራት እንደሚቻል በእነዚህ ላይ በየደረጃው መድረክ የመፍጠር፣ በየከተማ አስተዳደር፣ ወረዳ አስተዳደር፣ በክልልም ደረጃ ከእነሱ ጋር የመወያየት ጀምሯል። አሁን ላይ እኛ በአንድ አመት ውስጥ ከ100,000 በላይ የሚሆኑ ስራ አጦችን እየለየን ያለ ነው። የመንግስት መስሪያ ቤት ይቅጠር ቢባል እንኳን በጣም ጥቂት ቁጥር ነው ሊቀጠር የሚችለው። ግን ያንን እንደ አንድ ነገር ይዘ ነው። ግን ደግሞ በዋናነት እኛ መስራት ያለብን የተለያዩ አማራጮችን፣ የተሻሉ ሀሳቦችን፣ ወጣቶች ተደራጅተው ውጤታማ ሊሆኑ የሚችሉባቸውን ፓኬጆች እያዘጋጀን፣ ከወቅቱ ገበያ ጋርም ደግሞ እያገናኘን፣ የብድር ጣሪያውንም በዛ ልክ እያሻሻልን፣ ለዛ ደግሞ ትልቅ ማነቆ የሆነብንን የአመለካከት ችግር በመነጋገር፣ በስልጠናዎች፣ በተለያዩ ውይይቶች በመቅረፍ ወጣቶች ከበፊቱም በተሻለ መነሳሳት እና ተስፋን በማድረግ ወደዚህ እንዲገቡ ለማድረግ ነው እየሰራን ያለ ነው።
በተለያየ የስራ መስክ ተደራጅተው የሚሰሩ ወጣቶች የሚያነሷቸውን የመሰረተ ልማትና የግብዓት አቅርቦት ችግሮችን ለመፍታት በትኩረት እየተሰራ እንዳለ የገለጹት ወይዘሮ ሀገረ ጽዮን በቀጣይ የተሻለ ስራ እንደሚሰራም ጠቁመዋል።